እነርሱ ጀዋር መሐመድና አራት ተጠርጣሪዎች ነበሩ። በ2013 ዓ.ም ታስረው በነበረ ጊዜ ታመናል፣ ነገር ግን በመንግስት የጤና ተቋም ለመታከም እምነት ስለሌለን በመረጥነው የግል ሆስፒታል እንታከም ሲሉ ጠይቀዋል። አቃቤ ሕግ በጥያቄያቸው መሰረት በግል ሆስፒታል ለማሳከም ደህንነታቸውን ለማስጠበቅ የጸጥታ ስጋት ስላለብኝ በመንግስት ሆስፒታል ሊታከሙ ይገባል ሲል መልስ ሰጥቷል። ሰበርስ ምን ወሰነ? አልሰማንም እንዳትሉ። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከኔም ከእናንተም ጋር ይሁን። የካቲት 22 ቀን 2013 ዓ.ም የሰበር መዝገብ ቁጥር 203051 የቀረበላቸው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አምስት ዳኞች የመጨረሻ ያሉትን ውሳኔያቸውን ሰጥተዋል። ከፍርድ ሀተታው በፊትም የአመልካቾች ጠበቆች ባመለከቱት መሰረት ጉዳዩ ሕክምና ከማግኘት መብት ጋር የተገናኘና ጊዜ ሊሰጠው የሚገባ ባለመሆኑ በዕለቱ ፍርድ መስጠታቸውን ጽፈዋል። አመልካቾቹ አቶ ጀዋር ሲራጅ መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳነና አቶ ደጀኔ ጣፋ ነበሩ። የአራት ጠበቆቻቸው ስምም ተመዝግቧል። አመልካቾች በየካቲት 2013 ዓ.ም ባቀረቡት አቤቱታ ታመናል፣ የግል ሐኪሞቻችንም በአስቸኳይ የግል ሆስፒታል መታከም እንዳለብን ቢያሳውቁም አቃቤ ሕግ ለጸጥታና ለራሳቸውም ደህንነት ሲባል በመንግስት ሆስፒታል ይታከሙ ሲል ጥያቄያቸውን ተቃውሟል። የከፍተኛው ፍርድ ቤት በአመልካቾች ጥያቄ መሰረት ማረሚያ ቤቱ በአጃቢ አስፈላጊውን ጥበቃ አድርጎ አዲስ አበባ ከተማ ሜክሲኮ በሚገኘው ላንድማርክ ሆስፒታል እንዲታከሙ ትእዛዝ ሰጥቷል። አቃቤ ሕግ ይህን ትእዛዝ በመቃወም ለጠቅላይ ፍርድ ቤት ይግባኝ አለ። ችሎቱም የግራ ቀኙን ክርክሮች መርምሮና አመልካቾች በመረጡት ሐኪም ሕክምና የማግኘት መብት እንዳላቸው ተቀብሎ በላንድማርክ ሆስፒታል ፈቃደኝነትና ፍላጎት እንዲሁም የሕክምና ሙያው በሚፈቅደው ደንብ መሰረት የሐኪሞች ቡድን ተደራጅቶና አመልካቾች በሚገኙበት ቃሊቲ ማረሚያ ቤት ሄዶ ሕክምናውን ይስጥ ሲል ወስኗል። በዚህ ውሳኔ ያልተስማሙት የነጀዋር ጠበቆች ተቃውመው አቤቱታቸውን ለሰበር አቅርበዋል። የቀረበለት ሰበርም አቃቤ ሕግ መልስ እንዲሰጥ አድርጎ ውሳኔውን የካቲት 22 ቀን 2013 ዓ.ም ሰጥቷል። በፍርድ ሀተታው የታራሚን ሕክምና የማግኘት መብትና የማረሚያ ቤቱን ስጋት ካቀረቡት ክርክርና የተለያዩ ሕግጋት አንጻር መርምሮ መንግስት ሊፈጠር ይችላል ያለውን የጸጥታ ስጋት ለማስወገድ ተገቢውን የጸጥታና ደህንነት ማስጠበቅ ኃላፊነቱን በመወጣት አመልካቾች ቀድሞ በመረጡት የላንድማርክ ሆስፒታል ሕክምናውን እንዲያገኙ እንዲደረግ በማለት ውሳኔውን ሰጥቷል። ደግሞም በመዝገብ ቁጥር 203051 የሕግ ትርጉም የተሰጠበት ጉዳይ በሚል ይህንን ጻፈ። ለእስረኞች የሕክምና አገልግሎት የሚሰጠው በማረሚያ ቤት ውስጥ በተዘጋጀ የጤና ተቋም ቢሆንም በሕግ ጥላ ስር የሚገኝ ተጠርጣሪ በጤና ተቋሙ ለመታከም እምነት የሌለው በመሆኑ በመረጠው የግል የሕክምና ተቋም አገልግሎት እንዲያገኝ በጠየቀ ጊዜ ይህንን ለማከናወን የጸጥታ ስጋት ቢኖርም መንግስት ጸጥታና ደህንነትን በማስጠበቅ ተጠርጣሪው ሕክምናውን እንዲያገኝ ሊያመቻች የሚገባው ስለመሆኑ ነው ያለው። ደስ ብሏችኋል።